ሰላም የአሚ family ቤተሰቦች በሙሉ ሰላማችሁ ይብዛ። ዛሬ በጣም ረጅም part ያላቸው እንትኖችን ነው የማመጣው። መስራት የምትፈልጉ፣ ፖፖ ላይ መስራት የምትፈልጉ፣ የእውነቴን ነው የምላችሁ፣ ከልባችሁ አዳምጡት፣ ትጠቀማላችሁ። የምትፈልጉ ከሆነ ትሰራላችሁ፣ ማትፈልጉ ከሆነ ደግሞ ከጊዜያችሁ ላይ፣ ከአመታቶች ላይ አንድ ሰዓትን አሊያም ደግሞ ሌላም part ያለው ስለሆነ ከዛም በላይ ልታዳምጡ ትችላላችሁ። ግን መስራት ፈልጋለሁ ወይም ደግሞ ብር ይሰራል ወይ አይሰራም ወይ የሚለውን ለማየት ይሄ ያስፈልጋችኋል። ይህን ውይይት አዳምጡና የተመቻችሁ ሰዎች እንደ ባለፈው እንደነገርኳችሁ ከዚህ በፊትም description ላይ link ኦችን አስቀምጥላችኋለሁ። የፖፖ ላይቭ application ኑን አስቀምጥላችኋለሁ። ሌላ ደግሞ agent መሆን መግባት የምትፈልጉ ሰዎች የቴሌግራም group ኦች እነሱን አስቀምጥላችኋለሁ። በእነሱ ተጠቅማችሁ የፈለጋችሁትን መጠየቅ፣ የፈለጋችሁት መርጣችሁ መግባት ትችላላችሁ። ገብታችሁ ደግሞ ሁኔታዎችን ማጣራት ትችላላችሁ። ገብታችሁ እዩትና የሚፈጠረውን ነገር ማየት ነው የተሻለ ነው። አንድ ሰዓት ማለት በጣም ትንሽ ነው። እንኳን በዚህ ቀርቶ በሌላ በብዙ ነገሮች ከዛ በላይ ጊዜያችንን እናጠፋለን። ይሄ በጣም ቀላል ነገር ነው። እስኪ ገብታችሁ ውስጡን ገብታችሁ እዩት። ከዛ የምትወስኑትን ትወስናላችሁ። በዚህኛው ቪዲዮ ከተመቻችሁ ፖፖን ከፍታችሁ ትቀጥላላችሁ። እንዳልኳችሁ description ላይ ሙሉ አስቀምጥላችኋለሁ process ኡን። ሌላም ቪዲዮዎች ከፊትም የሰራሁት ስላለ እሱንም እያያችሁ መስራት ትችላላችሁ ማለት ነው። ሙሉ ቪዲዮውን እዩትና ሙሉ ውይይቱን እዩት፣ ተመልከቱትና ትጠቀማላችሁ። አሁን ሙሉ አንድ ሰዓት ያህል ነው። ትዕግስት ያላችሁ ሰዎች፣ በተለይ መታገስ ያለባችሁ ሰዎች፣ እሰራለሁ ማለት ያለባችሁ ሰዎች፣ እንደምትሰሩ የምታምኑ ሰዎች ስራችሁንም እየሰራችሁ ይሁን አጠገባችሁ ስልካችሁን አድርጋችሁ ከፍታችሁ እዩት፣ አዳምጡት። ማየቱ ምንም አይጠቅምም። አዳምጡትና እንዴት እንደሆነ ማንኛውም የምትፈልጉትን ጥያቄዎች ታገኛላችሁ እዛ ላይ መልስ እንዳለ ሁሉም ተጠይቋል፣ ሁሉም ተመልሷል። ሌላም ደግሞ አለ፣ ሌላም ቀጣይም part አለው። እነሱንም ቀጣይ part ኦች ያቀርብላችኋለሁ። የተመቻችሁ subscribe አድርጋችሁ ለቀጣዩ ትዘጋጃላችሁ። ያልተመቻችሁ ወይም ደግሞ ጥያቄ መጠየቅ የምትፈልጉ ደግሞ comment አለ፣ comment ክፍት ነው፣ እሱ ላይ መጠየቅ ትችላላችሁ። ቴሌግራም group ላይ መጠየቅ ትችላላችሁ። አሁን ወሬ አላብዛባችሁ፣ ቀጥታ ወደ ውይይቱ ግቡና ውይይቱን እዩት፣ ተመልከቱት፣ አዳምጡት። የምትጠቀሙ ሰዎች ትጠቀማላችሁ። ሁሉም ነገር ሁሉም ጥያቄ አለ፣ part ም ስላለው ቀጣይም part ይሄን እዩትና ከአንድ ቀን በኋላ ቀጣይ part እለቅላችኋለሁ። እስከዛ መልካም ጊዜ።
እና በቅንነት የምናውቀውን ነገር በቅንነት share ካደረግን ተጽዕኖ መፍጠር እንችላለን። ብዙ ሰዎችንም መድረስ እንችላለን። ሌላው agent ኦች በጣም focus አድርጋችሁ መስራት ያለባችሁ team ላይ ነው። አሁን agent አድርጋችሁ ዝም አትበሉ። So agent አድርጋችሁ ማን support ያድርገው፣ እንዴት ይስራ? እኔ ሙሄ እየተከታተለ support ያደርገኝ ነበር፣ እየተከታተለ check ያደርገኝ ነበር። ከኔ አልፎ የኔን team ኦች check ያደርጋቸው ነበር። ስለዚህ እኔ እሱን ነው duplicate የማደርገው። ያውቃሉ ልጆቼ እነሱ ጋር የእነሱ ልጆችን እንደዚህ በየሳምንቱ እየዞርኩኝ አወራችኋለሁ፣ ሀሳብ ገልጽላችኋለሁ፣ support አደርጋችኋለሁ። ከእንደገና team ኡን ደግሞ አንድ ላይ አዋቅሬዋለሁ። ሁሉም team የኔ team ይተዋወቃል። Almost ወደ 50 ምናምን ኤጀንሲዎች ናቸው ያሉኝ ያረኳቸው። ሁሉም ይተዋወቃሉ እርስ በርስ፣ እርስ በርስ team ፈጥረው ነው የሚሰሩት። ይሄን ያደረኩት ግን እኔ ነኝ። እኔ ነኝ አብረው እንዲሰሩ ያደረኳቸው። እኔ ነኝ team ኡን የፈጠርኩት። ስለዚህ እናንተም ይሄን team መፍጠር አለባችሁ። የምር super agent ጋር መድረስ በጣም ይቻላል። Super agent ጋር ስትደርሱ ደግሞ ኮሚሽኑ high ነው። እኔ አንዳንዴ ልጆቼን motivate ለማድረግ የሰራሁትን daily የሰራሁትን screenshot ኡን ላይ ያረኩ ልካለሁ። Agent ኦች ሁሌ energetic መሆን አለባችሁ። ምክንያቱም platform ኡ በጣም ትዕግስት ይፈልጋል፣ በጣም ያደክማል፣ ጊዜ ይፈልጋል። እነዚህን ነገሮች ልጆቻችሁ ጋር ሁሌ energetic ሆናችሁ፣ እኔ በጣም እየደከመኝ ድምፄ ተዘግቶ፣ ሙሄ ታውቃለህ፣ ብዙ ጊዜ ድምፄ ተዘግቶ ያውቃል። ግን ሁሌ ንቁ ነኝ። ለምን? እነሱ እንዲሰሩ ስለምፈልግ። Daily እስከ 3000 እስከ 4000 ብር የሚከፈላቸው ልጆች አሉኝ። እኔ አሁን በዚህ ሰዓት ማለት ነው። በቃ በጣም የሚያመሰግኑኝ thank you የሚሉ ልጆች አሉ። ስለዚህ ከራሳችን ገንዘብ ከራሳችን ኮሚሽን አልፈን ሌሎች ልጆችን በደንብ support ማድረግ እንችላለን። ለምሳሌ እኔ አሁን super agent ላይ ከደረስኩ በኋላ almost 5 ቀን ምናምን ሆኖኛል፣ 3 ቀን እንደዛ፣ ከ1 ሚሊዮን point በላይ ነው የምሰራው አሁን ላይ። ስለዚህ በወር እስከ 300,000 በኢትዮጵያ ብር ማለት ነው። እና እንደዚህ አይነት ገንዘብ make ማድረግ ይቻላል።
እዚህ ጋር የደረስኩት በ4 ወር ጊዜ ነው። ረጅም ጊዜ እንኳን አይደለም፣ ግን ተግቼ ስለሰራው ነው፣ ጊዜ ስለሰጠው ነው። እና ሙሄን በጣም አመሰግናለሁ። ሁሌም ነው የማመሰግነው፣ አልጠግብም አመስግኘው እውነት ለመናገር። ስለዚህ team ኣችሁ ላይ ስሩ። ልጆቻችሁን እየዞራችሁ support አድርጉ፣ check አድርጓቸው። ኤጀንሲ ማድረግ ብቻ አይደለም፣ ኤጀንሲ ካደረጋችሁ በኋላ team ኣችሁን ሄዳችሁ support አድርጉ። ሌላው ደግሞ የተለያዩ record ኦችን አዘጋጁ። ለምሳሌ እኔ አሁን record ኦችን አዘጋጃለሁ። Seriously ስሩ ስራውን። በቃ ከሰራችሁ፣ የምር income የምትፈልጉ ከሆነ seriously ስሩ። የእናንተ ልጆች እናንተን duplicate ስለሚያደርጉ የሚታይ ነገር አሳዩአቸው። ይቅርታ ሀሳብ እንዳላበዛባችሁ።
አሪፍ ሀሳብ ነው። ቀጥይ ካለሽ፣ ተጨማሪ ነገር ካለሽ።
እና እዚህ ላይ ስሩ። እንተጋገዛለን ሁላችንም እርስ በርስ። ልጆቻችሁ gamble night እንዴት ነው ደግሞ ልጆቻችሁን team ኣችሁን ደግሞ እርስ በርስ የምታዋቅሩት በምንድን ነው? Gamble night እንዲያዘጋጁ አድርጉ። አሁን የኔ team ኦች ሁሉም የየራሳቸው ልጆች gamble night እያዘጋጁ በትንሽ ሊሆን ይችላል። ዋናው ነገር አብሮ መሰባሰባቸው ነው። አንዳንዱ ወላ platform ኡን ለቆ ሊወጣ ይችላል እንትን ስለሚል፣ ግን አንዱ አንዱን እያየ ይሰራል። አንዱ አንዱ የአንዱ energy አንዱን ያነሳል። ስለዚህ team ኦቻችሁን በምን way ነው እንትን የምትሉት? ሰብስቧቸውና gamble night እንዲያዘጋጁ በትንሹ እርስ በርስ ዛሬ አንዱ ቤት እንደዚህ የተደረገ የሆነ time የሆነ ሰዓት ወስደው ማለት ነው። በዚህ way team ኡን አንድ ማድረግ ትችላላችሁ። እርስ በርስ ይተዋወቃሉ። So ውጡ ብትላቸው ራሱ ከዚህ platform ላይ አውጡ። እኔ በነገራችን በጣም የምተማመንባቸው ከ platform ኡ ሊወጡ የማይችሉ team ኦች አሉ። በቃ በደንብ ገብቷቸው እየሰሩ ያሉ ማለት ነው። ስለዚህ ያሏችሁን ልጆች በደንብ አድርጋችሁ አንድ አድርጓቸው፣ እርስ በርስ ተጋግዘው እንዲሰሩ አድርጓቸው። እናንተ አሳዩአቸው፣ አንድነትን እናንተ አሳዩአቸው። እናንተን duplicate ያደርጉ፣ እነሱም team ኣቸው ላይ ያንን ይገልጻሉ። ከዛ የሚገርም wonderful የሆነ team እንመሰርታለን ማለት ነው። አሁን የሙሄ team፣ የኔ team አሁን እውነት ይታወቃል። በምንድን ነው የሚታወቀው? በጣም ነው የምኮራባቸው። ኤጀንሲ በማድረግ በጣም ይታወቃሉ። ልጆችን support በማድረግ በጣም ይታወቃሉ። ሁሉም ማለት ነው። ሁሉም positively ነው የሚታወቁት። Negative side ኣቸው የሚታወቅ ልጆች የሉ አብዛኛዎቹ ማለት ነው። ለምንድን ነው? የሰጧቸው ያሳዩቸው ነገር ስላለ ነው። እነሱም ያንን ነው የሚገልጹት። የአሰራሩ system ኡን የሰጠኋቸው እኔ በቃ በዚህ way ነው የሚሰራው ብዬ system ኡን የሰጠሁት ማለት ነው። ሌላው ደግሞ host መውጣት የሚፈልጉ ልጆች ካሉ የምር አትያዟቸው፣ ልቀቋቸው። የምር ከእናንተ የተሻለ support የሚያደርጋቸው ሰው ካለ ይሂዱና ይስሩ። እኔ ጋ አሁን በጣም ብዙ ልጆች አሉና አንዳንዱ ልታሰሪኝ ስላልቻልሽ እንደዚህ ሲሉኝ ወዲያው ነው ማስወጣቸው ማለት ነው። በቃ support የሚያደርጋችሁ ሰው ካለ ሂዱና ስሩ። ምናልባት support አድርጊያቸው ሊሆን ይችላል እኮ እነዛ ልጆች። አንዳንዱ ሁል ጊዜ ወንበር ሰጥታችሁት በቃ እሱ ሳይወጣ፣ gamble በተለይ ሲደረግ ሳይወጣ መስራት የሚፈልጉ ልጆች አሉ። በቃ መውጣት ከፈለጉ ማስወጣት ነው። አትያዟቸው፣ ወይ ደግሞ ኤጀንሲ እያደረጋችሁ ልቀቁ። በቃ ኤጀንሲ ላይ በደንብ focus አድርጋችሁ ስሩ። በጣም ወዳችኋለሁ። የተለየ ሀሳብ በእርግጥ ልሰጣችሁ አይደለም፣ ግን እናንተ duplicate ስለምትደረጉ በጣም focus እንድታደርጉ እፈልጋለሁ። እዚህ ላይ ስትሰሩ ንቁ ሆናችሁ ስሩ። ሙሄ አመሰግናለሁ።
Okay፣ ናፍሌት፣ እሺ፣ ሚ 88።
ሙሄ፣ ጥያቄ ተጠይቄ ነበርና አንዴ ትመልሱላቸው ከልጆች ነው።
እሺ።
እና ban ከተደረግን በኋላ ማለት በእንዴት አይነት መልኩ ነው or ደግሞ ተነጋግረን ሊመለስልን አይችልም ወይ?
Banned የተደረገ account ነው።
አዎ፣ ከለፋም በኋላ በደንብ ከሰራንበት በኋላ ድንገት በትንሽ ጥፋት ማለት ባለማወቅ ሊሆን ይችላል ban ተደርጎብን እየቀረ አለ። እሱን ነገር እንዲመለስልን ማድረግ ይቻላል ወይስ አይቻልም ይሉኛል። እስኪ አንተ ደግሞ ከአንተ እስኪ የሆነ ነገር ካለ በላቸው ብዬ አመሰግናለሁ።
Okay፣ banned የተደረገ ለሰዓታት ነው or ለ24 ሰዓት ነው ወይስ ጭራሻ ነው የማይመለስ?
ጭራሽኑ መሰለኝ። አዎ ጭራሽኑ፣ ጭራሽኑ።
አይ፣ ሁለት አይነት አለ አይደለ ወይ? ምን የትኛው መሰለህ? አብዛኛውን ban የሚመጣባቸው ሁለተኛ account ይከፍቱና ሳያውቁት ሰው ይከፍትባቸውና verify የሆነ account ሌላ ሰው ይከፍት የለ ሁለተኛ ያኛው account ይያዛል። ከሁለት አንዱ መዘጋት አለበት አይደል? ግዴታ ወይ አንደኛውን ban ማድረግ አለብህ ወይ ያኛውን መክፈት አለብህ፣ ወይ ደግሞ ያኛውን ለመክፈት ደግሞ መጀመሪያ የከፈተበትን ሰውዬ ማግኘት አለብህ። ሁለተኛ ሌላ ban የተደረክበት account የማይሆን ነገር አሳይተህ ከሆነ release ያደርግልሃል። Platform ኡ ላይ በ consult ካስገባህ release ያደርግልሃል። በእንትን አይደለም፣ በ feedback consult ላይ ነው። በ consult ከሆነ ይመለሳል። ሪፖርት ከሆነ ግን ሪፖርት ላይ የሚመልሱበት ነገር የራሱ የሆነ ምክንያት ይጠይቃል፣ አካሄድ አለው። Consult ላይ ሲሆን ግን ሙሉ መረጃውን inform ካረከው የተሳሳተ ነው release የማያደርግልህ ምንም ምክንያት የለም። ሙሉ ለሙሉ contact የምታደርገው ከ platform ኡ ጋር ራሱ contact ያደርጋል፣ link ይሰጣል፣ address ይሰጣል። በዛ ልክ ልመልሰው ይችላለን። ግን አብዛኛውን ሰው እንደዚህ ban ሊደረግ የሚችለው account በሴት ይከፍትና ብዙ ሰዓት ይለፋሉ ይለፋሉ፣ ወይ ሁለት account ይከፍቱና verify ያልሆነ account ይዘው የሚንቀሳቀሱ ሰዎች ይዘጋል። ያንን ቀድመንም እንናገራለን። ለሁሉም የምንናገረው ነገር ነው። ስከፍት backup account ብለህ ከያዝከው አንደኛው backup account ነው፣ ወደ አንደኛው transfer የምታደርግበት ነው። ስለዚህ ቀድመህ ጥንቃቄ ማድረግ ያለብህ የከፈትኩት account ምን አይነት ነው፣ ያስኬደኛል አያስኬደኝም፣ ቀድመህ ጥያቄ ማቅረብ ነው። ያን ጥያቄ አቅርበህ በጥያቄ ልክ ከሄድክ ደግሞ በምንም አይነት መንገድ ban ልትሆን አትችልም። Platform ኡም እንደዛ ban አያደርግም። ሌላ ነገር የለውም። አለውም ወይ?
ምንም የለውም። ትክክለኛ ሁሉም ገልጸዋል። ብዙ ጊዜ ban እየተደረገ ያለው ማለት ነው በ double account ስለሆነ ተደጋጋሚ ማስጠንቀቂያ ስለሚሰጣቸው ማለት ነው ban ይደረጋል። ለዛ ነው እንጂ አይመለስ ካልሆነ ያ verify የተደረገ ሰውዬ በእርግጠኝነት በ MP Center አማካኝነት ይመለስለታል account ኡ ማለት ነው። እንደዛ ብንወስደው የተሻለ ነው። ማሰቡ እንኳን ደህና መጣ።
እና ሌላ
ስላልገባው ነው እንጂ እኮ ከላይ አለሁኝ፣ ከመጀመሪያው ጀምሬ እስካሁን አለሁኝ ሙዬ።
አዋጅ እያየሁ ነበር ወደ ቤት ማለት ነው።
አንድ ሀሳብ ልጨምርና ወይ ምን መሰለህ፣ ልክ አዲስ የሚመጡ ልጆች አሉ አይደለ? ቢያንስ አንድ ሳምንት አንድ invitation ተጠቅመን ማንኛውም ሰው agent ከማድረጋችን በፊት agent ላይ ገብቶ ምን ያህል ይሰራል፣ ምን ያህል ቀን ቢያንስ አንድ ሳምንት ተከታታይ ሳይሰላች የሚሰራ ሰው ታየዋለህ። Agent ማድረግ ያለብን እንደዚህ አይነት ሰዎች ነው። አሁን agent ልክ እንደመጡ እናደርጋቸውና ወንዶቹን agent ስናደርግ ነው ለውጥ ያለው ይባልና agent ካደረግናቸው በኋላ እነሱ ስር የሚገቡት ልጆች ነው ጣጣ እየመጣ ያለው። እነሱ ስር ይገባሉ፣ አካሄዱን አያውቁትም። ልክ agent የሆነ ሰውዬ ደግሞ አሰራሩን ስለማያውቀው ምን ያደርጋል? ቤቱን ይከፍታል ወይ አይከፍትም፣ ወይ ጥሎት ይጠፋል። ያ ሰው ከሱ ቤት ሳይወጣ 7 ቀን ምናምን ይቆይና ከ7 ቀን በኋላ ከዛ ቤት መውጣት አይችልም። ሪፖርት ቢያደርግ ያን ሰውዬ ላያገኘው ይችላል። ግን more guide እናደርጋቸው ትንሽ ቀን እንደመጣ agent ከማድረግ በፊት አንድ ሳምንት ምን ያህል ተሳትፎ አለው፣ ምን ያህል ጊዜ ይንቀሳቀሳል፣ አካሄዱ እንዴት ነው፣ እንዴት ቢሄድ ነው የተሻለ ለውጥ የሚያመጣው የሚለውን ሳናየው ቀጥታ agent እናደርጋቸዋለን ወንዶቹ። ያ ልክ አይደለም። እሱ ነገር መስተካከል አለበት። Agent ከሆነ በኋላ ኃላፊነቱ ምን ያህል ነው፣ የሚሸከመው ሸክም፣ ያንን ሸክም የመሸከም አቅም አለው ወይ? ገብቶሃል? Agent ስትሆን በጣም ብዙ ኃላፊነት ነው ያለብህ። ሁሉም አንተ ስር ያለው ሰው support ይፈልጋል። አንተ ደግሞ support ልታደርገው የምችለው ያ ሰው አንተ ስር ሆኖ ከአንተ እኩል የሚሰራ ከሆነ። ሲጀመር agent ስትሆን ታውቀዋለህ፣ እያንዳንዱ ሰው ማን ሰራ ማን አልሰራም፣ የእያንዳንዱን ኮሚሽን አይተህ ነው ያመጣልን ኮሚሽን ትሰጠዋለህ። Support ማድረግ ካለብህ ያንን ሰውዬ support አድርግና agent ታደርገዋለህ። መስራት ያለበትን አካሄዱን guide እያደረግከው ትሄዳለህ። ያ ካልሆነ ግን negative ይሆናል። አንተ እኮ support አላደረከኝም፣ እንደዚህ አታደርገኝም ምናምን ይላል። ብቻህን ሆነ live ላይ ሳይመጣ ፓርቲ ላይ ሳይመጣ ይቀር የሆነ gamble ምናምን ሲሆን አስገባኝም እንደዚህ ነው እንደዚህ ነው የሚባል ሰው ይመጣል። ያ መሆን የለበትም። እኔ ሳገኝ ነው ለሰው የማደርገው። እኔ የተሻለ ወይ ከዛ ሰውዬ ሌላ ጥቅም አግኝቼ አይደለም። የሰራበትን ዋጋ አይቼ አገናዝቤ አወራርጄለት ነው ለዛ ሰው support የማደርገው።
Agent ማለት ግዴታ support ያደርጋል ማለት አይደለም። Support ማለት የሚጀምረው ዋናው idea ነው። Idea ውን ከሰጠ ያ ሰውዬ በዛ idea ልክ ከሄድ ከሱ የተሻለ የመሆን አቅም በጣም አለው። ማንም ሰው ከመሬት ተነስቶ እንደዚህ አይነት ቦታ ላይ አልደረሰም። እኔ የነበርኩበትን ቦታ መጀመሪያ አውቀዋለሁ። መጀመሪያ ስነሳ አሁን ያለሁበት ቦታ እንዳለ ሆኖ ግን እኔ አሁንም ለራሴ ሳይሆን የምለፋው የሆነ መስራት ያለበት ሰው መስራት ወዳለበት ቦታ። ሙሄ በማመሰግን ነገር ድጋሚ back እንዳደረግ ስላደረከኝ አመሰግናለሁ። ምክንያቱም እኔ cancel አድርጌ ነበረ፣ ድጋሚ back አድርገኸኛል። ማስተካከል ያለብኝን ነገር እንዳለ አስተካክላለሁ። ያው ብዙ ነገሮችን ignore አድርጌያለሁ በፊት፣ ያው ለማስተካከል እሞክራለሁ ከዚህ በኋላ። እና እባካችሁ agent ስትሆኑ ማድረግ ያለባችሁን ነገር፣ ከምን ቀጥሎ ምን እንደሚመጣ፣ ለእያንዳንዱ ጥያቄ መልስ መስጠት እንዳለባችሁ፣ ማንኛውም ሰው መጥቶ ጥያቄ ቢጠይቅ ለማንኛውም ሰው መልስ ማዘጋጀት አለብን። ባታውቅ እንኳን ሌላ ሰው ጋር ሄደህ መጠየቅ።
ምን መሰለህ፣ አሁን አሊ ያለው ትክክል ነው ኩሩ። ምክንያቱም ይኸውልህ አሁን እኔ ለምሳሌ ልክ እንደመጣው የሆነ ጊዜ ኤጀንሲ ስገባ የሆነ ነጮች ቤት፣ ሳውዝ አፍሪካውያኖች ቤት ስገባ እነሱ ፋታ አይሰጡክም ነው፣ ነጮች ወይም የሌላ ሀገር ዜጋ ሲሆኑ ከአንዳንድ በጣም ወዲያው አሳምነው ይህንን ID አስገቢ ምናምን ቶሎ immediately join እንድታረግ ያደርጉካል። ከዛ በኋላ ግን ለመውጣት የውትን መከራ እነ መሶብ እነ ንጉሴ ያውቃሉ። መክሊትዬ፣ ንጉሴ በጣም ነው የማመሰግናቸው። እነሱ ራሱ በጣም ረድተውኛል። ከዛ agent ሊለቀኝ ፈቃደኛ አልነበረም። ስለዚህ ልልክ የፈለግኩት ምንድነው ዋናው point ኡ ልክ level 1 ስናይ ልክ አሊ እንዳለው እኔም የማምነው ማስረዳት ያለብንን አስረድተን የትኛውም agent ጋር ያልገባ ከሆነ ቶሎ agent ማድረጉ፣ ማስረዳት ያለብንን ማስረዳት፣ ከዛ በኋላ ደግሞ support ማድረግ ያለብንን support ማድረግ ነው እንጂ እኛ ጋር እኮ agent ባይሆን የሆነ even Mister X ሌላ ሀገር ጋር ሄዶ agent ካረጉት ለመውጣት ራሱ በጣም suffer ነው የሚያደርገው ያ ሰው ማለት ነው። ስለዚህ ጊዜ መስጠቱ ላይ እኔ አላምንም። Support ማድረግ እና ማስረዳት እንጂ immediately agent ብናረግ especially level 1 አዲስ ሲሆኑ ማለት ነው።
Agent ሌላውን agent ካደረኩ በኋላ ያ ሰው ምንም አያውቅም። እንደዚህ ይሄንን መጀመሪያ ላይ ቅድም አንስቼው ነበረ። ምናልባት ያልነበራችሁ ልድገመው። Agent የጋበዘው ወደ agent የቀየራችሁለት account የጋበዛችሁት አካውንትን ተከታትላችሁ ያ account ማስረዳት ያለባችሁ ማለት ነው። በቃ ማሳወቅ በተለያየ በስልክ ቁጥርም ይሁን በዋትሳፕም ይሁን በግልም ይሁን ያን አካል ማሰልጠን ላይ እንዲረዳ የበለጠ እንዲሰራ ማድረጉ ላይ ካላደረጋችሁ እናንተም ጥቅም አታገኙም። Invite ብታደርጉት ትርጉም የለውም። የዛን ሰው ያ ሰው በደንብ ካልሰራ፣ ለምሳሌ እዚሁ ጋር ሙሄ ናፊ ስትናገረው እንደነበረው በጣም እየተከታተላት ምን እያላት ነው አይደለ? ያ ማለት ሙሄም ተጠቀመ ማለት ነው፣ እሷም ተጠቀመች ማለት ነው። Just like that በቃ ይሄ ነው በቃ መሆን ያለበት ማለት ነው። እኔ በበኩሌ እንደዛ ነው ማደርጋቸው። ስለዚህ ያ agent ያረከውን agent ያደረግከው መጀመሪያ እሱ ለሌላው ይጋብዝ፣ የጋበዘውንም ጭምር ቤቱም ሄደ እኮ ነው የምለው። ቤቱም ሄዳችሁ check ማድረግ በቃ የሆነ የአለቃ ስራ አለ አይደለም? እንደዛ አይነት ስራ እየሄደ ስራ ማለት ይሄ ነው። በቃ ሄዳችሁ እዛ ጋር ግራ የገባውን ነገር የዛ ሰው ሞራልስ መቼም ታውቃላችሁ። እነናፊ ልጆችሽ ጋር ሄደሽ ቤታቸው ላይ ስትቀመጪ ያለው ሞራል ታውቂያለሽ፣ አቀባበል ታውቂያለሽ። በጣም ትልቅ ነገር ነው። ከዛን አንዳንድ ሀሳብ ጣል አድርገሽ ያለውን ነገር ጥያቄም ካለ መልሰሽ ወደ ሌላ እንደዚህ አይነት ነገራቶች ይሰሩ ነው እኔ እያልኩ ያለው። መጀመሪያ ላይ ይሄን ሀሳብ ስላነሳው ነው እንጂ agent ወደ agent account ኡን ከቀየርን በኋላ የራሱ ጉዳይ ብለን የምንተወው ከሆነ ያ ሰውም ግራ ገብቶ ትቶ ትሄዳል account ኡን ገና በጠዋቱ ከሆነ። ስለዚህ መከታተል ለራስ ነው፣ ለዛ ሰው አይደለም፣ ለራስ ጭምር ነው። ያ account ካልተንቀሳቀሰ ጥቅምም የለውም ማለት ነው። ስለዚህ ይሄንን መጀመሪያ ላይ ስላነሳው ነው። ምናልባት ያማል ነው መልሱ እንትን ያልኩ ይመስለኛል። ሀሳቡን ተረድቼ የገለጽኩ ይመስለኛል።
አንዳንድ ልጆች ያው መልካም ሰዎች እንዳሉት ሁሉ በአስተሳሰባቸው መጥፎ የሆኑ ሰዎች አሉ። የ agent ን value በጣም በሚያስጠላ ሁኔታ እዚህ ፖፖ ላይ ሲያበላሹ ያየኋቸው ልጆች አሉ። ገብቼ ስናገር ራሱ live ን አጥፍተው የወጡ ልጆች አሉ። Agent እንደማያስፈልግ፣ ምንም ጥቅም እንደሌለው፣ በራስ መስራት እንደሚቻል እያሉ ሲያወሩ ሰምቻለሁኝ። አንድ ቤት አይደለም፣ በተደጋጋሚ ነው ጥቅም እንደሌለው እና ዝም ብላችሁ ለምን አሰሩም ራሳችሁ አያስፈልጉም። ምክንያቱም ከገባችሁ በኋላ ልቀቁኝ አትልቀቁኝ ራሱ ሌላ ጭቅጭቅ ነው ሲሉ ሰምቻለሁ። ቢቻል agent ኦች ካልፈለጉ ልክ በፍቅር እንዳስገባችኋቸው ሲሄዱ ደግሞ በፍቅር ሸኟቸው። ምክንያቱም እኔ አሁን እኔ ቤት ሁሌ የምናገረው ነገር አለ ለሌሎች ልጆች ምላቸው፣ እኔ የተሰጠኝን ነው የምበላው፣ የተሰጠኝን ህይወት ነው የምኖረው። በቃ የሆነ ሰው somebody በእኔ ስር ገባ፣ ካልተመቸው ሲገባ በፍቅር እንደተቀበልኩት ድጋሚ አስወጣዋለሁ። ምክንያቱም መልካም ስም ከመልካም ሽቶ ይበልጣል። አንዴ ስም ከተበላሸ መቀየር አይቻልም። አሉ ስማቸው በጣም የሚብጠለጠል agent ኦች አሉ። እነዛም ሰዎች agent ሲሆኑ የተረዱት አይመስለኝም። ምናልባት አንዳንዶች የሚጠፉት ወይ ከኔትወርክ ችግር፣ አንዳንዴ ደግሞ coin ከማጣት። ለምሳሌ ልጆች ቤታችን ቁጭ ብሎ coin gamble ካላረግን በጣም ይደብራል። ከሌላቸው ያላቸው አማራጭ ምንድን ነው? አይገቡም አብዛኞቹ። ስለዚህ የሚገቡትን ልጆች agent ሆነው የሚሄዱትን መጀመሪያ ምክንያታቸውን መጠየቅ ነው። ፖፖ ላይ እኔ በጣም የተረዳሁት ፖፖ እንደ ቲክቶክ ወይም ደግሞ እንደ ዩቲዩብ የሆነ ሰው ብቻው የሚከብርበት አይደለም። በመተጋገዝ በመተባበር የሚሰራ app ነው። እኔ አሁን ለልጆቼ ካሊ የወረስኩት ብዙ ነገሮች አሉ። ለልጆቼ የሚያጋባሁትኝ ለምሳሌ በእኔ ስራ አሁን አንድ ወር ሆኖኛል መሰለኝ agent ኮንኩኝ፣ አዲስ ነኝ እኔ ግን በስሬ ወደ 16 ልጆች አሉ እና የሚቸግራቸውን ነገር ካሊን የወረስኩት በዋትሳፕ ነው የምናወራው። የሚፈልጉትን ነገር ጥያቄም ካለው ማንኛውንም ነገር ማለት ነው። ካሊ የወረስኳቸው በጣም ብዙዎች አሉ። ሙሄን አሁን በዚህ አጋጣሚ ስላገኘው በጣም ደስ ብሎኛል። ብዙ ስላንተ ዝና ሰምቻለሁኝ።
ለልጆችም ሳወራ የነበረ እንዲሁ በአጋጣሚ ያገኘኋቸውን ልጆችን ገለጻ ስሰጥ እና ሳስተምር የነበርኩት እርግጥ መሬት ላይ ደርሷል ወይም ደግሞ ፍሬ አፍርቷል ብዬ አምኛለሁ። ምክንያቱም እንዴት መሰለህ፣ እኔ በአብዛኛው የምለው ምንድን ነው፣ መጀመሪያ አንድ ሰው ወደዚህ application ሲመጣ አላማ ኑሮት መምጣት መቻል አለበት። ይሄን application እንደ business run ማድረጊያ application አስቦ መምጣት መቻል አለበት። እንደ ቢዝነስ አስቦ ማይመጣ ከሆነ፣ እንዲሁ እንደ ማንኛውም social media platform ለመዝናናት ከሆነ የሚመጣው፣ ቲክቶክ ላይ ብዙ ቀልዶች አሉ። ፌስቡክ ላይ ብዙ የሚያስቁና የሚያዝናኑ ነገሮች አሉ። ኢሞ ላይም እንዲሁ ለመዝናናት የሚሆኑ idea ዎች አሉ። እዛ ላይ ይዝናና። ዝም ብሎ ለመዝናናት ብቻ ከሆነ የሚመጣው ሰው ይሄ ቢዝነስ መስሪያ እና ቢዝነስ መስሪያ application ነው። ስለዚህ አንድ ሰው ወደዚህ application ሲቀላቀል እውን social media platform ን ተጠቅሞ ገንዘብ earn ማድረግ ይቻላል ወይ ብሎ የሚያስብና ለመስራት የሚፈልግ ሰው መሆን መቻል አለበት። አንደኛ ደረጃ ለምሳሌ እኔ social media platform ላይ ገንዘብ ለመስራት ጥረት ያደረኩት ከ4-5 ዓመት በፊት ነበረ። ብዙ ቦታዎች ላይ ገብቻለሁ፣ ገንዘብ ለመስራት ማለት ነው። የ online business ን በመስራት ገንዘብ earn ለማድረግ ያልገባሁበት ቦታ የለም። ነገር ግን ፖፖ application ለእኔ ምን ሆኖ አገኘሁት? በጣም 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 የምፈልገውን mission ኤን እንዳሳካ አድርጎኛል። ወይም ደግሞ እኔ ጋር አብሮ ሊሄድ የሚችል አይነት platform ሆኖ ነው ያገኘሁትና ልክ እንደዚህ ገንዘብ መስራት ፈልገው ግን የት ሂደን እንስራ ብለው የሚያስቡ ሰዎች እና ገንዘብ earn ማድረግ ይችላሉ። ስለዚህ ዋናው በዋናነት ደረጃ ምንድን ነው? Interest ሊኖር ይገባል። ገንዘብ የመስራት interest ኡ ያላቸው ሰዎች join አድርገው በትክክል ቢሰሩበት ገንዘብ መስራት ይቻላል። ሌሎች የ social media platform ኦች አሉ። የማስታወቂያ ስራን የሚሰሩ ብዙ አይነት social media platform ኦች አሉ። ነገር ግን number of user ኣቸውን ዝም ብሎ ማብዛት ነው እንጂ ለ user ኣቸው ምንም care የማይሰጣቸው። ለምሳሌ ኢሞን ብትወስዱ፣ ፌስቡክን ብትወስዱ፣ አንድ ሰው ፌስቡክ ላይ ፎቶውን ቢ post ምንድን ነው ሊያገኝ የሚችለው? ገንዘብ earn አያደርግበትም። Maybe page ኦች create ተደርገው፣ blog create ተደርጎ በዛ አማካኝነት የተለያዩ ስራዎች ይሰራሉ። በእርግጥ ነገር ግን በቀላሉ easily ገንዘብ make money make ልናደርግበት የምንችለው platform አግኝተናል። ይሄን በትክክል መስራት መቻል አለብን። ስለዚህ አንድ ሰው ወደዚህ application በሚመጣበት ጊዜ ገንዘብ መስራት እንደሚቻል የሚያምንና ለመስራት የሚፈልግ ሰው ቢሆን አሪፍ ነው። ከዛ በመቀጠል ደግሞ ይሄ application እንዴት ነው የሚሰራው ብሎ መጠየቅና መረዳት መቻል አለበት። ምሳሌ join አደረገ የሆነ ሰው እንዴት join ማድረግ እንዳለበት መጠየቅ አለበት። Or ደግሞ ያው ብዙ idea ዎች የሚመጡት join ካደረገ በኋላ ስለሆነ ብዙ ጊዜ የማየው ሰዎች join ካደረጉ በኋላ ገብተው ዝም ብለው የሆነች guest ላይ ቁጭ ብለው gamble የምትደረገውን ብቻ ለቅመው ለመሄድ ቁጭ የሚሉ ሰዎች ስላሉ፣ ነገር ግን ምን መደረግ መቻል አለበት? እዚህ application ላይ ገብቻለሁ፣ ገንዘብ መስራት እፈልጋለሁ፣ እንዴት ልስራ መጠየቅ መቻል አለባቸው ማለት ነው። ይህም በተደጋጋሚ በሄድኩበት ቤትም እንዲሁ እዚህ ጋም ስናመሽ ሁልጊዜ አነሳለሁና እውን ይሄን የተረዱና በጣም elaborate አድርገው ደግሞ ማብራራት የሚችሉ ልጆች ስላየሁኝ ደስ ብሎኛል። ዛሬ ያልኩት ይሄን ነው። እውነት ለካ ብዙ ሰዎች፣ ብዙ ኢትዮጵያውያን ገንዘብ መስራት የሚፈልጉና የ social media platform ኡን የራሳቸው አድርገው ያንን social media platform አብጠልጥለው ወይም ደግሞ በትክክል ተረድተው ገንዘብ make የሚያደርጉ ልጆች ለካ አሉ እስከ ማለት ደርሻለሁ። ዛሬ በጣም ደስ ብሎኛል። የሚገርማችሁ ነገር ማለት ነው። So የት ከረማችሁ ነው? እስከ ዛሬ የት ነው የነበራችሁት? ነገሩ የንም እዚህ በኋላ ማስቀጠል እንችላለን። ግን ብዙ ለምሳሌ 3 ዓመት ሆኖታል ይህ application create ከተደረገ። እኛ join ካደረግን almost ሙሄ እንደምታስታውሰው የሁለተኛው አመት anniversary ፕሮግራም በነበረበት ጊዜ ነው እኔ join ያደረግኩት። Almost አንድ አመት ሆኖኛል። ከዛ ወደ ቢዝነስነት መቀየር ከጀመርን ግን almost ወር or 6 ወር ምናምን አካባቢ ቢሆን ነው። ዘገይተን ነበር። ዝም ብለን እንደዚሁ አሁን እንገናኝና ቁጭ ብለን ማህበራዊ ነገሮችን እያነሳን ልክ እንደ social ማንኛውም social media platform discuss እናደርግ ነው ምናምሽ ነበር ነው። አይ ገንዘብ መስራት አለብን፣ መወያየት አለብን እያልን በተደጋጋሚ ስብሰባዎችን ጠርተን ልጆች ሳይገኙ ቀርተው ያውቃሉ። ሙሄ ታስታውሳለህ? ብዙን ጊዜ ራሱ እንዴት ነው ወደ ይሄንን social media platform ወደ business center ነት እንዴት አድርገን ነው የምንቀይረው? ከሙሄ ጋር በተደጋጋሚ ተወያይተናል። ከነባ ጋር በተደጋጋሚ ተወያይተናል። አሁን ወደ ትክክለኛው track እየመጣ ይመስለኛል። ስለዚህ ይህን አስቀጥለን መሄድ መቻል አለብን። እንዴ አብዛኛው ኢትዮጵያውያን join ያደረገው እንደምታስታውሱት ቲክቶክ ላይ የሆነች advertisement ስለተሰራች ነው። እዛ join እንዳደረጉ ስንት እህቶቻችንና host ኦች ጾታ አስቀይሩልን እየተባለ ስንቱን እንዴ ያንን ሳምንት እኮ በቃ የነበረውን ችግር ያው እንግዲህ የሚያውቀው ነው የሚያውቀው። ስላከፋፈቱ በትክክል ስላልተነገረ ማለት ነው። ኢሞ ላይ advert በሚደረግበት ጊዜ advert መደረግ በነበረበት ወይ advert ስላልተደረገ ልጆቹ ከመጡ በኋላ ሴቱ ነው በወንድ ከፍተው ይመጣሉ፣ የፊት አሻራ ይሰጣሉ። ስለዚህ live መግባት አይችሉም። ያንን በቃ ስናስቀይር ነው ስንውል የነበር ነው። Customer support ላይ ገብተን ስንት ጽሁፍ አዘጋጅተን እዚህ ጋ ግቡ፣ እዚህ ጋ ውጡ፣ ስንት ጭቅጭቅ በቃ የነበረው ማለት ነው። በየጊዜው በተናጠል ሰዎቹ መጥተው ይጠይቃሉ። እምቢ ማለት አትችልም። አንዱን support ታደርጋለህ፣ ነገ ሌላ case ይመጣል። Even if በጣም በሚገርም ሁኔታ እኮ እዚህ social media platform ላይ ወይም ፖፖ ላይ join አድርገው ማግኘት የነበረባቸውን reward ያላገኙ ልጆች አሉ። ምክንያቱም እንዴት መሰለ፣ join አደረጉ፣ ዛሬ ተመዘገቡ፣ ዝም ብለው የፊት አሻራ ሳይሰጡ 2 ቀን 3 ቀን ይቆያሉ፣ ሳምንትም ይቆያሉ። አንድ new host ወደዚህ application join በሚያደርግበት ጊዜ፣ especially female ኦች በሚመጡበት ጊዜ፣ የተመዘገቡ ቀን የፊት አሻራ ሰጠው የ protection policy reward ኡን ማግኘት መቻል አለባቸው። በትክክል እዚህ live በሚሰሩበት ጊዜ ያለውን rule ጠብቀው የሚሰሩ ከሆነ በተከታታይ ለ7 ቀን 10 10 ሺህ ማግኘት ይችላሉ። በተከታታይ 7 ቀን። ይሄ የ protection policy reward ነው። Protection policy ነው የሚላት ያችን የ protection reward ናት የሚላት። New host ሊያገኝ የሚችለው በትክክል platform ኡ ያዘጋጀውን rule ጠብቆ መሄድ ከሆነ ለተከታታይ 7 ቀን 10 10 ሺህ reward ያገኛል። ከዛ in recently በተከታታይ 7 ቀን ውስጥ 150,000 point መስራት ከቻለ ወደ ምን upgrade ያደርጋል ነው የሚለው። እዛ table ላይ የተቀመጠው rule የተቀመጠ አለ አይደለ? Detail host live rules የተቀመጠ ነገር አለ። ይህ ወደ level I upgrade ያደርጋል። በሰዓት 3000 መስራት ይጀምራል። በቀን 7000 ምናምን መስራት earn ማድረግ ይጀምራል ማለት ነው። ከዛ በኋላ live stream ኡ ላይ live በሚሰራበት ጊዜ ከ3000 ወደ 5000 እንዴት እንደሚያድግ፣ ከ5000 ወደ 9000 እንዴት እንደሚያድግ detail ተቀምጧል። So ይሄን ብትናደርገን ልጆቹ ከመምጣታቸው በፊት advertisement ኡ ተሰርቶ ቢሆን እስካሁን ያጋጠሙን challenge ኦች አያጋጥሙንም ነበር። እኔ ብዙ challenge ኦችን ስላየው ነው። ቁጭ ብለህ እኮ የአንድ ሰው የሁለት ሰው ጾታ ስታስቀይር፣ እንዴት live መግባት እንዳለባት ስታስረዳ ምናምናም አንድ ቀን ትጨርሳለህ። ደክሞ ትወጣለህ። ያው ተዛማጅ ሌላ ስራ ስላለን ደግሞ ቀጠሮ ቀጥረህ ትሄዳለህ። ዛሬ የተወያየ ነው ምንኛ ቲክቶክ ላይ ሆኖ ቢሆን ስንት ልጆች ይማሩ ነበረ። ስንት ልጆች ስለዚህ application detail ያውቁ ነበረ። ስንት ልጆች እንዴ ቲክቶክ ላይ እኮ ሰው ያለምንም ተግባር እኮ ነው ቁጭ ብሎ የሰውን ቀልድ እያየ browse እያደረገ ሲስቅ ጊዜውን ሲያባክን የስልኩን life time ሲቀንስ ባትሪውን ሲያበላሽ የሚውለው ቲክቶክ ላይ ያለምንም ተግባር ማለት ነው። እዚህ application ቢመጡ በእርግጠኝነት ተጠቃሚ ነው የሚሆኑት። በእርግጠኝ 100% በ confidential የምናገረው እዚህ application ላይ እውን ቢዝነስ ይሰራል ብሎ አምኖ የመጣ ሰው በትክክል ከሰራ መለወጥ ይችላል። So ይህን ስብሰባ፣ የዛሬውን ስብሰባ ቲክቶክ ላይ አድርገህ ነው ቢሆን ልጆች በትክክል ግንዛቤ ኑሯቸው መምጣት ይችሉ ነበረ። ተጽዕኖ ፈጣሪ የምንሆነው level ኣችን ሲያድግ ነው። እዚህ ጋር አሁን ብዙ agent ኦች አለን። በእርግጠኝነት ግን filter ቢደረግ super agent ላይ እና level A ላይ level B ላይ ያሉ agent ኦች ስንት ናቸው ቢባል ግን ጥያቄ ምልክት። ስለዚህ super agent ኦች agent የሆኑት ሰዎች ተጽዕኖ ፈጣሪዎችን ማብዛት መቻል አለብን። ተተኪ agent ኦችን ማብዛት መቻል አለብን።
በእርግጠኝነት 400፣ 500 ወይም 1000 super agent ኢትዮጵያ ውስጥ ቢኖር ኑ እባካችሁ የ regional ተወካይ ምረጡና ኢትዮጵያ ውስጥ ይሄ application በደንብ እንዲሰራ mobilize አድርጉ እንደሚሉ 100% እርግጠኛ ነኝ። ግን ኢትዮጵያ ውስጥ ስንት super agent አለ? ስንት level A የሆነ agent አለ? ስንት level B የሆነ agent አለ? እነዛ agent ኦችስ organize በሆነ መንገድ ጽሁፍ አዘጋጅተው ልጆቻቸው እንዴት አድርገው ገለጻ ይሰጣሉ? እንዴት ነው organize እያደረጉ ያሉት? Vertically እና horizontally እንዴት ነው እየተወያየን ያለ ነው? Super agent ከ super agent ጋር መወያየት መቻል አለበት። Level A agent ከ B ጋር፣ ከ C ጋር፣ ከ D ጋር መወያየት መቻል አለበት። ከ super agent ጋር መወያየት መቻል አለበት። አሁን በእርግጠኝነት የምነግራችሁ ይሄን እድል እንዳናበላሽ። ይሄ application በጣም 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 የሚጠቅመን application ነው። በተደጋጋሚ ለፍልፌ ያውቃለሁ። መማማር መቻል አለብን። ስናቅ ነው business ኡን handle ማድረግ የምንችለው። ይህ በእርግጠኝነት ፖፖ application ላይ ገንዘብ make ካደረገ በኋላ point ኡን ምን ላድርገው የሚል ሰው እኮ አለ። ስለዚህ ስለ ፖፖ application ብቻ አይደለም የምናስተምረው። ፖፖ application ላይ make ካደረግ፣ ገንዘቡን ካገኘ በኋላ ወደ Binance፣ ወደ ePay፣ ወደ ቴሌግራም wallet፣ ወደ OKX፣ Bitget፣ Bybit ላይ መውሰድ መቻል አለብህ። እነዛኞች application nature ኣቸው ምንድን ነው የሚለውን ደግሞ የሆነ አንድ ሰው ስለነዛ አጥንቶ አንብቦ YouTube ላይ ያሉ መረጃዎችን compile አድርጎ ለልጆቹ መጥቶ ማስረዳት መቻል አለብን። Not only ስለ ፖፖ ማስተማር አይደለም፣ ስለ ፖፖ ማሳወቅ አይደለም። ስለዚህ application መማማር እንደ አንድ ኮርስ ነው እንጂ በቂ አይደለም። እሺ ሰራና አሁን ለምሳሌ 1 ሚሊዮን win አደረግን። 1 ሚሊዮን game ላይ win ያደረጉ ልጆች በነጋታው ባዶ እጃቸውን ሲሆኑ እያየን ነው። ምንድን ነው ማድረግ ያለባቸው ነው ዋናው ነገር። እሺ game ተጫወቱ፣ lucky ነው፣ win አደረጉ። ከዛ በኋላ ምን ያርጉት? በምን መንገድ ነው withdraw የሚያደርጉት? ወደሚፈልጉት የ local currency እንዴት አድርገው ነው የሚቀይሩት የሚለውን ደግሞ ማስተማር መቻል አለብን፣ ማሳወቅ አለብን። እንዴ ስለ Binance የሆነ ሰው Binance ስትለው ሌላ ፖፖ ነው እኮ ይልሃል። ገብቶሃል አይደለ? Bitget ስትለው እንዴ ሌላ ፖፖ፣ እንደ ፖፖ ሌላ platform መጣ ወይ ምናምን የሚል ሰው አለ። ይሄ ማለት ሰው አውቆ አይወለድም። በነገራችን ላይ መማር መቻል አለበት፣ መጠየቅ መቻል አለበት፣ መረዳት መቻል አለበት። ስለዚህ ስለ external wallet ኦች ደግሞ ማስተማር መቻል አለብን። Really ስለዚህ application ማስተማር አለብን። ለምሳሌ አሁን እዚህ application በምንመጣበት ጊዜ rule ኦች አሉ፣ regulation ኦች አሉ። እነዛን ማክበር መቻል አለብን። እነዛን አክብረን ደግሞ ተጨማሪ ገቢዎችን ልናገኝ የምንችልበት የተለያዩ አማራጮች አሉ። ቅድም ሲባል እንደነበረ ሰው invite በማድረግ፣ game ኦችን በመጫወት coin ኣችን በማብዛት፣ gamble በማድረግ win እናደርጋለን። ነፃ coin ኦችን firework በሚተኮስበት ጊዜ ወይም firework advertisement በሚመጣበት ጊዜ ተከትለን ሄደን ምን እናደርጋለን? ነፃ coin ኦች እናገኛለን። ነፃ coin ኦችን ለማግኘት የግድ ሁሌ ተመላልሰህ ባዶህን ልትመለስ ስትችል ምን VIP ሊኖርህ ይገባል። VIP አያያዛችንስ እንዴት ነው? በቀን የሚሰጠንን coin ወዲያው ነው የምናባክነው ወይስ save እናደርገዋለን? እዛ በኋላ agent ትሆናለህ። Agent በምትሆንበት ጊዜ host ከስር ስታስገባም earn ታደርጋለህ፣ agent ኦችን invite ስታደርግም earn ታደርጋለህ። ነገር ግን earn የምታደርግበትን መንገድ ብቻ አይደለም ማየት ያለብን፣ ልጆችም earn እንዲያደርጉ support ማድረግ መቻል አለብህ ነው። እዚህ application ላይ በምን መንገድ earn እናደርጋለን፣ በምን መንገድ ተጨማሪ ገቢዎችን እናገኛለን ካልን በኋላ እሺ እሰየው አገኘን። ከዛ በኋላስ ምን እናድርገው? ወደ local bank እንዴት ነው የምንወስደው? ወደምንፈልገው ገንዘብ እንዴት አድርገን ነው convert የምናደርገው? ስለዚህ ስለ external wallet ኦች ልንነጋገር ማለት ነው። External wallet ኦች ማለት ደግሞ እነማን ናቸው?
የ online digital money ዎችን save ልናደርግ የምንችልበት የባንክ አይነት ነው። ንግድ ባንክ ላይ ሄደህ account ልትከፍት ትችላለህ። አዋሽ ላይ ልትከፍት ትችላለህ። ቴሌብር ሊኖርህ ይችላል። በኢትዮጵያ context ነው የምነግራችሁ እና የተለያዩ የግል ባንኮች ላይ account እንደምትከፍተው የ online digital currency ዎችን save የምናደርግበት account አለ ነው። እነዚህ account ኦች እነማን ናቸው? መማማር መቻል አለብን። እንዴት እንከፍታቸዋለን? መማማር መቻል አለብን። እንዴት verify እናደርጋለን? መማማር አለብን። እንዴትስ አድርገን trade እናደርጋለን? መማማር መቻል አለብን ማለት ነው። እንደዚህ ካደረግን why not strong የሆነ የኢትዮጵያ community ለምን create አናደርግም? በ digital environment ኡ፣ በ digital ecosystem actively involve ሊያደርግ የሚችል የኢትዮጵያ community create ማድረግ እንችላለን።
ሰላም ቤተሰብ፣ በድጋሚ መጥቻለሁ። ይኸው እንደምታዩት በጣም ረጅም ቪዲዮ ነው። ረጅም ብቻ ሳይሆን ገና ቀጣይም part በጣም ብዙ ውይይት አለ። ብዙ ቁም ነገሮች አሉት። ቀጣይ part አለው ማለት ነው። አሁን እንዳይደክማችሁ በዚህ እንቋጨውና በቀጣይ ላይ ደግሞ ቀሪውን ክፍል ሙሉ ይዤላችሁ እመጣለሁ። በዛሬ አንድ ቀን አልፎ እሁድ ዕለት በዚህ ሰዓት ወይም ከዚህ ቀደም ብዬ እለቀዋለሁ ማለት ነው። እስከዛም ደግሞ እንሰራለን፣ መስራት እንፈልጋለን የምትሉ በድጋሚ description ላይ የ live ን ማውረጃ ወይም ደግሞ ፖፖ ላይቭን ማውረጃ እንደሰማችሁት link ኡን እልክላችኋለሁ። በ link ኡ ገብታችሁ ከፈለጋችሁ አይታችሁ፣ እኔም live ስለመሆን አይታችሁ የምታጣሩትን አጣርታችሁ አውርታችሁኝ፣ agent ን መግባት የምትፈልጉ ደግሞ እዛው description ላይ የ agent link አስቀምጥላችኋለሁ። Group መጠየቅም እንፈልጋለን፣ መጀመሪያ ስትገቡ እንደነገርኩት መጠየቅ እንፈልጋለን ያላችሁ የምትሉ ሰዎች ካላችሁ ደግሞ የ group ኡን አጠቃላይ link ኡን እልክላችኋለሁ። አስፈላጊ የተባሉ link ኦችን በአጠቃላይ እልክላችኋለሁ። እሱ ላይ ገብታችሁ ማየታችሁን አትርሱ። ከዚህ በፊትም የተሰሩ ቪዲዮዎች፣ አከፋፈት ሁኔታዎች፣ እንዴት ገንዘብ እንዴት እንትን መስራት አለብን የሚሉትን ሁሉንም ስላቀረብኩ እዛ ላይ ማጣራት ትችላላችሁ። እስካሁን የተከታተላችሁት ይህን ይመስላል። እንግዲህ ረጅም ቪዲዮ ነው። ትዕግስት ኖሯችሁ እንደምታዩት እርግጠኛ ነኝ። ያያችሁ ሰዎች ደግሞ እዚህ ከደረሳችሁ አይቀር subscribe አድርጋችሁ እናንተም ቤተሰብ ሆናችሁ ለቀጣዩም ያለፉትንም ቪዲዮ ለማየት ይጠቅማችኋል። የምትፈልጉትን ነገር ደግሞ comment ላይ በጥያቄ መልክ አስቀምጡልን፣ እኛም እንቀበላችኋለን። እስከ ቀጣይ እስከ እሁድ ዕለት መልካም